ሰላም እንደምናላችሁ፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት በ4 ቀን የሚደርስ የማርና የዘቢብ ብርዝ ነው። ሁላችሁም እንደምትወዱት ተስፋ አደርጋለሁ። አሁን ወደ ስራ እንገባለን። ወደ ስራ ከመግባታችን በፊት ለቻናሌ አዲስ የሆናችሁ እንኳን በሰላም መጣችሁ እያልኩ አዳዲስ ቪዲዮዎችን በምለቅበት ሰዓት እንዲደርሳችሁ የደውሏ ምልክት ይጫኑ። እንዲሁም ለነባሮቹ ደግሞ እንኳን በድጋሚ ወደ ቻናሌ በሰላም መጣችሁ። በምክርና በአስተያየት ተደገፋችሁኝ ሁሉ በጣም አመሰግናለሁ። አሁን ወደ ስራ እንገባለን። በመጀመሪያ ለስራ የሚያስፈልገን 1 ኪሎ ግራም ማር፣
4 ሊትር ውሃ፣
1 የሻይ ማንኪያ እርድ፣ 1 ኩባያ የጌሾ እንጨት፣ 1 ኩባያ ዘቢብ፣ ግማሽ የሻይ ማንኪያ የፈረንጅ እርሾ፣ 2 የሾርባ ማንኪያ ቡኒ ስኳር ያስፈልገናል። በመጀመሪያ የምንጠቀምበትን እቃ በወይራ ወይም በጌሾ እንጨት በደንብ አድርገን እናጥነዋለን። አሁን ማራችንን እንጨምራለን። እንግዲህ እኔ የምፈልገው ይሄን ያህል መጠን ስለሆነ ነው። ሁላችሁም በምትፈልጉት መጠን መስራት ትችላላችሁ። ለልደት፣ ለአውደ ዓመት እንዲሁም ለተለያየ ፕሮግራም ማዘጋጀት ይቻላል። በጣም ቀላልና ፈጣን ነው። አሁን ውሃችንን እንጨምራለን። አሁን ደግሞ ዘቢቡን እንጨምራለን። አሁን ደግሞ እርዳችንን በውሃ እንበጠብጥና ከዛ እናጠለዋለን። አጥልለን ከላይ ያለውን እንጨምረዋለን። የዘቀጠውን አንጨምረውም፣ ከላይ እንዳይጠልብን ማለት ነው። አሁን ደግሞ እንደ እርዱ ሁሉ የፈረንጅ እርሿችንን በውሃ እንበጠብጥና እንጨምረዋለን እንዲያፈላልን። የዘቀጠውን አናስገባውም ማለት ነው። ከዛ በደንብ እናዋህደዋለን፣ እናማስለዋለን። ከዛ ላላ አድርገን እንከድነዋለን ማለት ነው። ከገጠምነው በሚፈላ ሰዓት መተንፈሻ ስለሚያጣ እቃችን ሊፈነዳብን ይችላል ማለት ነው። በመቀጠል የጌሾ እንጨታችንን እንጠነስሳለን ለ24 ሰዓት ማለት ነው። አሁን ጌሻችን ፈልቷል፣ ብርዛችንን ፈልቶ አድሮልናል። እንቀላቅለዋለን ማለት ነው። ትላንትና ዘቢቡን በምንጨምር ሰዓት ወደ ታች ነበር የዘቀጠው። ዛሬ ግን ዘቢቡ ወደ ላይ ወጥቷል። ይሄ ምንድነው? ፈልቷል ማለት ነው።
ቡኒ ስኳራችንን እንጨምራለን። ከፈለጋችሁ መጀመሪያም ከዘቢቡ ጋር አብራችሁ ጨምራችሁ ማሳደር ትችላላችሁ። አሁን ብርዛችን ደረሰ ማለት ነው። በአራተኛው ቀን አሁን በማጥለያ አድርገን እናጠለዋለን ማለት ነው። ከዚህ በኋላ እንደዚህ በአማረ መልኩ ለተለያየ ፕሮግራም ማቅረብ እንችላለን። ተመልካቾቼ ስላዳመጣችሁኝ በጣም አመሰግናለሁ። በሌላ ስራ እስከምንገናኝ ድረስ ደህና ሁኑ። ያላችሁን አስተያየት በ comment መስጫው ስር አስቀምጡልኝ። አመሰግናለሁ።